በእግዚአብሔር ሕልውና በእግዚአብሔር መንፈስ ውስጥ ነበርኩኝ። አንድ ጠንቋይ ሰው አይቻለሁ። አያችሁ፣ እንግዲህ ነቢይ ስንሆን ሁሉን ነገር እናያለን ማለት አይደለም። ገብቷችኋል? እነ ኤልሳን የሚያካክሉ giant እንኳን prophets፣ ያቺ ሱነማዊት ሴት የሞተውን ልጇን በነቢዩ አልጋ ላይ አስተኝታ ወደ ኤልሳ ዘንድ ስትመጣ በሚገርም ሁኔታ እግዚአብሔር ነገሩን ከኔ ሰውሮታል ነው ያለው። እንግዲህ አንድ ሰው ነቢይ ስለሆነ ሁሉን ያውቃል ደግሞ ማለት አይደለም። ስለዚህ እግዚአብሔር አምላክ ነገርን በጊዜው፣ በሰዓቱ፣ በ time ኡ ካልገለጠ በስተቀር ነቢይ ስለሆንን ብቻ ሁሉን እናውቃለን ማለት በፍጹም አይደለም። ኢየሱስ ጌታ ነው። አንዳንድ ጊዜ ከነቢያትም ነገር ሊሰወር ይችላል። ግን ትላንትና በሚገርም በእግዚአብሔር ሕልውና ውስጥ ረጅም ሰዓት እዛ ጫካ ውስጥ እየጸለይኩ ስለነበረ ድንገት አባቴ አይኖቼን ከፈተና አንድ ጠንቋይ ሰው አሳየኝ። አዲስ አበባ ከተማ ላይ የመሸገ ጠንቋይ ሰውዬ በጌታ በኢየሱስ ክርስቶስ የሚሰራውን ስራ አይቻለሁ። የሚገርማችሁ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ይሄ ጠንቋይ ሰውዬ በቤቱ ነፍስ ያለው፣ physically ስጋ ያለው፣ የሚንቀሳቀስ ዘንዶ የሚቀልብ ሰው ነው። በቤቱ ነው የምነግራችሁ። ዘንዶ የሚቀልብ ሰው ነው። ጠንቋይ ነው። በእግዚአብሔር ስም ራሱን የሸፈነ፣ ራሱን የሰወረ ጠንቋይ ሰውዬ ነው። In Jesus mighty name። ይህ ሰውዬ እጅ ከጫነባቸው በኋላ ብዙ ሰዎች ትዳራቸው ፈርሷል። ይህ ሰውዬ እጅ ከጫነባቸው በኋላ የብዙ ሰዎች በረከት ተሰልቧል። ይህ ሰውዬ እጅ ከጫነባቸው በኋላ የብዙ ሰው አይምሮ ታውኳል። ይህ ሰው እጅ ከጫነባቸው በኋላ ብዙ ተማሪዎች ትምህርታቸው collapse አድርጓል። በሚገርም ሁኔታ በሰውየው ላይ፣ ሰውየው ግን በክርስትና ሽፋን ውስጥ ያለ ልክ እንደ ትልቅ አስተማሪ፣ እንደ መምህር የሚቆጠር ሰው ነው። መንፈስ ቅዱስ ጌታ እግዚአብሔር በፊቱ እቆማለሁ ብሎኛል። የአባቶቼ አምላክ እግዚአብሔር ይሄን ተናግሮኛል። በፊቱ እቆማለሁ። ቢመለስ፣ ንስሐ ቢገባ እድል እሰጠዋለሁ። አይ የሚል ከሆነ ህዝቡ ሁሉ የሚያየው እግዚአብሔር አምላክ፣ እኔ የእግዚአብሔር ሰው አይደለም፣ ህዝብ ሁሉ የሚያየውን ታላቅን ነገር እግዚአብሔር አደርጋለሁ፣ ይዋረዳል ብሎኛል። መንፈስ ቅዱስ ጌታ እግዚአብሔር በላዩ ላይ የሚሰራበት የ witchcraft spirit ነው። የጥንቁልና መንፈስ ነው። ስለዚህ እንዲህ አይነቱን spirit reject ማድረግ ተገቢ ነው። መጸለይ፣ ማፍረስ። በሐዋርያ ሥራ ላይ ሄዳችሁ ስታነቡ የጥንቁልና መንፈስ የነበረባት ያቺ ሴት ሐዋርያው ቅዱስ ጳውሎስ የእውነትን መንገድ እንዳይናገር በሚገርም በጥበብ ቃል ተሸፍና ነበር የመጣችው፣ ክርስትና በሚመስል ማለት ነው። እና የሕያው የእግዚአብሔር መንገድ የሚያሳየው የልዑል እግዚአብሔር ባሪያዎች ነው ያለው spirit ኡ። ገብቷችኋል? ራሱን ሽፋን አድርጎ ክርስትና በሚመስል ነገር ውስጥ ራሱን ሰውሮ prophetical በሆነ ነገር ውስጥ ራሱን ግን ከአንደበቷ የሚወጣውን ቃል ሐዋርያው ቅዱስ ጳውሎስ በዛን ሰዓት መገለጥን እግዚአብሔር ስለሰጠው ነው spirit ኡን የመታው። Spirit ኡ ሲመታ ነው ነገር ሁሉ መስተካከል የጀመረው። የእውነት መንገድ እንዳይሰበክ፣ የጽድቅ ጎዳና፣ የእውነት ወንጌል ለትውልድ እንዳይደርሱ፣ እንዳይሰበክ የእውነትን መንገድ የሚያጣመም spirit ነበር ይሰራ የነበረው። ስለዚህ መንፈስ ቅዱስ ጌታ እግዚአብሔር በጳውሎስ አማካኝነት spirit ኡን ሲመታው ነገር ሁሉ እንዴት እንደተቀየረ ታውቃላችሁ። ስለዚህ በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ጌታ እግዚአብሔር already ያሳየኝ ያመለከተኝ ነገር ስላለ ነው። የጥንቁልና spirit ነው የሚሰራበት፣ የ witchcraft spirit። በቤቱ ውስጥ ዘንዶ physically የሚቀልብ ሰው ነው። መንፈስ ቅዱስ ጌታ እግዚአብሔር አይኖቼን ከፍቶ ያሳየኝ ያመለከተኝ ነገር ስላለ ነው። አንድ ይሄ ነው። ሁለተኛ፣ ዝም ብላችሁ church ብቻ በር ስለተከፈተ እየሄዳችሁ እጅ አታስጭኑ። ቅዱሳን፣ ወዴት እንደምትሄዱ አስተውሉ። በማንም እጅ በመጫን ከማንም ኃጢአት ጋር ህብረት እንዳታደርጉ፣ አትስማሙ። መንፈስን ሁሉ መርምሩ፣ እንደ ቤሪያ ሰዎች discern አድርጉ። የእግዚአብሔር ቃል በሙላት ይኑርባችሁ። ዘወትር በመንፈስ የምትቃጠሉ ነው። ከእግዚአብሔር ሕልውና ውስጥ መለየት መቻል የለባችሁም። በእግዚአብሔር ቃል በደንብ የተሞላችሁ ሰዎች ስትሆኑ ወዴት መሄድ እንዳለባችሁ መንፈስ ቅዱስ መሪ ይሆናችኋል። እንግዲህ የዳዊት ድል፣ እያንዳንዱ ዳዊት የሚያደርጋቸውን እያንዳንዱን እንቅስቃሴና ጉዞ ስትመለከቱ ንጉሥ ዳዊት በዘመኑ ሁሉ መንፈስ ቅዱስን ምሪት ሳይጠይቅ አይወጣም ነበር። አባቴ ሆይ ልውጣ ወይስ ልቅር ይላል። በእግዚአብሔር መንፈስ የምትመሩ ከሆነ በሕይወታችሁ ላይ ኪሳራ የለም፣ ጨለማ የለም፣ ሐዘን የለም፣ ማጣት የለም፣ ጉስቁልና የለም። የእግዚአብሔር መንፈስ የእውነት መንፈስ ስለሆነ፣ የእግዚአብሔር መንፈስ ወደ እውነት ሁሉ የሚመራ መንፈስ ስለሆነ፣ ከእግዚአብሔር መንፈስ ጋር ህብረት ማድረግ በጣም ትልቅ ጥበብ ስለሆነ እንደ እግዚአብሔር ነብይ ነው የምመክራችሁ። ይሄ ምክር ነው።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ እየተናገራችሁ ስለሆነ በእግዚአብሔር ድምፅ ላይ ባታምፁ መልካም መስሎ ይታየኛል። እንደ መንፈሳዊ ሰው፣ የእግዚአብሔር መንፈስ እንዳለበት ሰው ነው የምነግራችሁ። ስለዚህ ነገሮችን discern አድርጉ። ዝም ብላችሁ እጅ ብቻ አታስጭኑ። እጅ ብቻ አታስጭኑ በፍጹም። በጣም ብዙዎቹ በክርስትና ካባ ውስጥ ተሸፍነው በነቢይነት ስም የሚያስተላልፉባችሁ የዝሙት መንፈስ አለ፣ የእርክሰት መንፈስ አለ፣ የሌብነት መንፈስ አለ፣ የማጭበርበር spirit አለ። በእነሱ ውስጥ የሚሰራው የትኛውም መንፈስ ወደ እናንተ እንደሚመጣ አውቃችሁ የምትሄዱበትን ስፍራ ለይታችሁ discern አድርጋችሁ እንደ መንፈሳዊ ሰው ነው መውጣትና መግባታችሁን ማወቅ መሰለል መቻል ያለባችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዳትከስሩ እንደ እግዚአብሔር ነቢይ ይህን እነግራችኋለሁ። ኢየሱስ ክርስቶስ ጌታ ነው። ዳን ይልና ከባሳን ዘሎ ወጣ ይላል። ዛሬ በእናንተ ሕይወት ላይ የተገነባ ህገወጥ ግንባታ፣ ሰማይ እውቅና ያልሰጠው፣ መንፈስ ቅዱስ የማይከብርበት የትኛውንም ጨለማ ከዘመናችሁ ላይ አፈርሳለሁ፣ ከቤታችሁ ላይ አፈርሳለሁ፣ ከትዳራችሁ ላይ አፈርሳለሁ። ኢየሱስ ስም የፈረሰ ይሆን። ወፍ ዘራሽ የሆነ ነገር፣ የበቀለ፣ ያደገ፣ የተንዠረገገ፣ ፍሬ ያፈራ ነገር በጌታ በኢየሱስ ስም የተነቀለ ይሁን። ሰማይ እውቅና ያልሰጠው፣ ሰማይ የማያውቀው በኢየሱስ ስም የተነቀለ ይሁን። በዘመናችሁ ላይ የተነሳ ይሁን። እናንተ በባለማወቅ እጅ በማስጫን ወደ እናንተ የመጣ ክፉ ጨለማ፣ ዘረኝነት፣ ሴሰኝነት፣ እግዚአብሔር አምላክ የማይከብርበት የዝሙት መንፈስ፣ የትዕቢት መንፈስ፣ የመጠጥ የጫት መንፈስ፣ የሲጃራ መንፈስ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ከዘመናችሁ ላይ የፈረሰ ይሁን። ከልጆቻችሁ ሕይወት ላይ፣ ከትዳራችሁ ላይ በናዝሬቱ ጌታ በኢየሱስ ስም የተነሳ ይሁን። ሰም በሳት እንደሚቀልጥ አቀልጠዋለሁ፣ የቀለጠ ይሁን። በኢየሱስ ስም ይቅለጥ። በኢየሱስ ስም ይቅለጥ። የትኛውም የተሰራባችሁ መሳሪያ የተገለበጠ ይሁን። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ተብሎ በእግዚአብሔር ቃል ተጽፏል። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በኢየሱስ ስም ጨለማ ወደ ጓዳችሁ አይገባም። ክፉ ነገር ወደ ቤታችሁ አይገባም። Jesus mighty name receive አድርጎ ሃሌሉያ። በኢየሱስ ስም እናንተ ያልፈቀዳችሁት ነገር አይገዛችሁም። እንደ እግዚአብሔር ሰው ተናገርኩባችሁ። ከዚህ ሰከንድ ጀምሮ በእናንተ ላይ የወጣ ክፉ ቃል፣ የእርግማን ቃል፣ የሟርት ቃል፣ የአስማት ቃል በኢየሱስ ስም የተገለበጠ ይሁን። ሰም በሳት እንደሚቀልጥ የቀለጠ ይሁን። ንፋስ እብቅ በንፋስ እንደሚበተን ከዘመናችሁ ላይ የተበተነ ይሁን። ጭድ በጭቃ ውስጥ እንደሚረገጥ በአምላኬ በስሙ ጉልበት የተረገጠ ይሁን። እሳት ይብላው በኢየሱስ ስም። ነገራችሁ ሁሉ ነፃ ይውጣ። In Jesus mighty name ባርኬያችኋለሁ። ስለዚህ እግዚአብሔር አምላክ በፊትህ እቆማለሁ ይልሃል። ከኢትዮጵያ ውጭ ብዙ አገር ዞረሃል። አረባት፣ አውሮፓ ምድር ላይ ሄደሃል። የምታደርገውን እያንዳንዱን የክፋት ስራ፣ የአመፅ ስራ፣ የ witchcraft ስራን እግዚአብሔር አምላክ ተመልክቼዋለሁ ይልሃል። ጌታ እግዚአብሔር በፊትህ እቆማለሁ። መቅረዝን ከስፍራ ወስዳል። ውርደት ከፊት አለ፣ ሞት ከፊት አለ፣ ሐዘን ከፊት አለ፣ በሽታ ከፊት አለ። ስለዚህ ፈጥነህ ተመለስ። In Jesus mighty name። በቀደም ለታ ከኔ ጋር ቢሮ ሆኜ ያስተላለፍኩት አንድ መልእክት ነበረ። ብታስታውሱ ቅዱሳን እንዳላችሁ አውቃለሁ። የጌታ መንፈስ አንድ የሞት መልአክ ከጥልቁ ሲወጣ ያሳየኛል የሚል፣ መልአክ፣ የሞት መልአክ ነው ማየው የሚል መልእክት አስተላልፌ ነበረ። የምታስታውሱ ሰዎች አላችሁ ከኔ ጋር የነበራችሁ። የሞት መልአክ ያለው ከ2 ሳምንት በፊት ማለት ነው። እና እስቲ እንጸልይ፣ ይሄን spirit እንምታው ብዬ በጣም በእግዚአብሔር መንፈስ ሆነን ጸልየናል። ምንድን ነው ያየሁትኝ? ከተለያዩ የሃይማኖት ተቋማት ውስጥ ትላልቅ የሚባሉ ሊወስድ ከጥልቁ ኪዳን አድሶ የወጣ የሞት መልአክ አያለው ብዬ መልእክት ሳመጣ ከኔ ጋር የነበረ ሰው ማን ነው? ማን ነው ከኔ ጋር የነበረ? ኢየሱስ ክርስቶስ ጌታ ነው። ትላንትና በዚህ spirit ዙሪያ እየጸለይኩኝ ነበረ። መንፈስ ቅዱስ ጌታ እግዚአብሔር እየደጋገመ የሚያሳየኝ አንድ ነገር አለ። በ art ኡ ዓለም፣ በዘፈኑ ዓለም፣ በ secular ኡ ዓለም፣ በፕሮቴስታንቱ፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በእስልምና ውስጥ ረጅም ዘመን ያስቆጠሩ አንጋፋ የሚባሉ አባቶችን የነፍስ መስዋዕት ሊወስድ የወጣ የሞት መልአክ አይቻለሁ። የሞት መልአክ ነው ያየሁትኝ። የሰማይ አምላክ እግዚአብሔር እንዳይሆን እንዳይሳካለት መንፈስ ቅዱስ ጌታ እግዚአብሔር ጸልዩ፣ ይሄን spirit ምቱ፣ ተቃወሙ ስላለኝ ይሄንን መንፈስ መምታት መቻል አለብን። ከኔ ጋር የነበራችሁ ሰዎች አብራችሁኝ ከ2 ሳምንት በፊት ቪዲዮ ስላለ ቀኑም ስላለ ይህንን መልእክት አምጥቼ ነበር። የሞት መልአክ ነው የማየው secular ኡ ዓለም ላይ፣ በእግዚአብሔር ቤት ውስጥ፣ በኦርቶዶክስ ተዋሕዶ፣ በእስልምና ሃይማኖት ውስጥ፣ እንደዚሁም ደግሞ በ art ኡ ዓለም፣ በዘፈኑ ዓለም ብያለው፣ ደራሲያን ዓለም ብዬ ተናግሬያለሁ። 2 weeks before ማለት ነው። እና መንፈስ ቅዱስ ጌታ እግዚአብሔር የወጣ የሞት መልአክ አለ በምድሪቷ ላይ። አምላኬ እግዚአብሔር የሞት መልአክ ስለሆነ፣ ክፉ አውሬ ስለሆነ፣ ደም መጣጭ መንፈስ፣ የነፍስ መስዋዕትን ሊወስድ ከኪዳን አድሶ ከጥልቅ የወጣ spirit ስለሆነ በጌታ በኢየሱስ ስም ማፍረስ አለብን። እንዳይሆንለት፣ እንዳይሳካለት እሳት ይብላ፣ እሳት ይብላ። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። በጌታ በኢየሱስ ስም በኢትዮጵያ ምድር ላይ፣ በየትኛውም የሃይማኖት ተቋማት ውስጥ፣ በ secular ኡ ዓለም ላይ፣ በፖለቲካው ዓለም ላይ በጌታ በኢየሱስ ስም የነፍስ መስዋዕትን አትወስድም። አንተ ክፉ አውሬ፣ ደም መጣጭ መንፈስ፣ በኢየሱስ ስም እቅድ ይፍረስ፣ አጀንዳ ይፍረስ፣ ምክር ይፍረስ። እሳት ለቅቄብሃለሁ፣ እሳት ለቅቄብሃለሁ፣ እሳት ለቅቄብሃለሁ። በኢየሱስ ስም የፈረሰ ይሁን፣ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም እሳት ይብላ። Name of Jesus አፍርሼዋለሁ። ኢየሱስ ክርስቶስ ጌታ ነው። ሌላ ስለ ምስራቅ ኢትዮጵያ፣ ስለ ድሬዳዋ መልእክት ሳመጣ ነበርና ያንን መልእክት ከኔ ጋር ስትካፈሉ የነበራችሁ ቅዱሳን እስቲ ምልክት ስጡኝ። ድሬዳዋ ላይ ወደ ሰባት not about በስጋ፣ ይሄ ስለ physical ተኩላ ሳይሆን ሰዎች ነው ማየው። በኦሮሞና በሱማሌ ተወላጆች መካከል ህብረት አድርገው የነፍስ መስዋዕትን ሊወስዱ በምስራቁ በድሬዳዋ ለገሃሬ አካባቢ ላይ የወጣ የዛሬ 2 ሳምንት በፊት ከኔ ጋር የነበረ የሚያስታውሳል ይህንን መልእክት። ከዛ መንፈስ ቅዱስ ጌታ አይሳካላቸውም፣ በዛ ምድር ላይ እኔ ጣልቃ ገባለሁ፣ ብዙዎችን ለመንግስት ባለስልጣን አሳልፌ እኔ ወደ ተወለድኩበት ወደ ድሬዳዋ ከተማ መንፈስ ቅዱስ ከኔ ጋር የነበረ እግዚአብሔር ያለው ይሆናል። Yes፣ ዳዊት ከኔ ጋር የነበረ ምሽት ላይ 3 ሰዓት ላይ ስለ ድሬዳዋ ከተማ መልእክት ሳመጣ ከኔ ጋር የነበረ ያሚ እውነት ነው። ከኔ ጋር የነበራችሁ እግዚአብሔር አምላክ የተባረከ ይሁን። ጌታ ምን አለ? ለመንግስት ባለስልጣን ትላልቅ ለፖሊስ ኮሚሽነሮች ለእናንተ መልእክት አለኝ ብዬ መልእክት ትኩረታችሁን ወደ ምስራቅ ኢትዮጵያ ወደ ድሬዳዋ ከተማ አድርጉ ብዬ መልእክት ሳስተላልፍ ከኔ ጋር የነበረ ሰው ከኔ ጋር ሚሚዬ፣ ጌታ ኢየሱስ ዘመንሽን ይባርክ። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዛን ሰዓት ላይ ወደ 7,000 ተኩላዎች ያለው የነፍስ መስዋዕት ሊወስዱ የወጡ የተደራጁ ነው የማየው ብዬ መልእክት አምጥቼ ነበረ። ነገር ግን መልእክቱ እስቲ ቆይ፣ መልእክቱ እዚህ ቪዲዮ ይኖራል። ኢየሱስ ክርስቶስ ጌታ ነው። ድሬዳዋ ከተማ ላይ መሐላ ቦዲካ ባሶ ብርሃዲያኖስ Lord Jesus አመሰግንሃለሁ። እስቲ መልእክቱ ላስታውሳችሁ። ድሬዳዋ ከተማ ላይ ትላንትና በጣም አስደናቂ የእግዚአብሔር ምሕረት፣ የእግዚአብሔር እጅ በድሬዳዋ ከተማ ላይ ተገልጧል። የተገለጠውን የእግዚአብሔርን እጅ አሳያችኋለሁ። እግዚአብሔርን እንድትባርኩ ፈልጋለሁ። መንፈስ ቅዱስ ጌታ እግዚአብሔር ሲናገር አንዳንድ ጊዜ አይመስልም። ነገር ግን እግዚአብሔር በማይመስል ነገር ውስጥ የሚመስል ነገርን ይናገራል። በማይመስል ነገር ውስጥ እግዚአብሔር አምላክ የሚሆን ነገርን ይናገራል። Yes፣ አግኝቼ ቪዲዮን አግኝቼዋለሁ። ታስታውሳላችሁ? ይሄን ቪዲዮ ታስታውሳላችሁ? ይሄን ቪዲዮ ቅዱሳን፣ ይሄን ቪዲዮ ስለ ድሬዳዋ። ኢየሱስ ክርስቶስ ጌታ ነው።
በክርስቶስ ኢየሱስ ስም አይሳካላቸው፣ አይሆንላ። ትንቢት በፊታችሁ ልክፈትና ላስ ምስራቅ ኢትዮጵያ ጥቁር ተኩላዎች አያለሁ። በጣም በጣም ብዙ።
እስቲ ይሄን ቪዲዮ የሚያስታውስ ሰው፣ ክብር ለመንፈስ ቅዱስ ይሁን።
7,000 የሚሆኑ ጥቁር ተኩላዎች አያለሁ። ተኩላ፣ ጥቁር ተኩላ ነው ማየው። ጅራታቸው ላይ መውጊያ ያላቸው የሚመስሉ ጥቋቁር ተኩላዎች ወደ 7,000 ተኩላዎች አያለሁ። እግዚአብሔር አምላክ ምስክሬ ነው ነገራችሁ። ምስራቅ ላይ መንፈስ ቅዱስ ጌታ እግዚአብሔር
እስቲ አትደውሉ፣ ትንሽ ታገሱ።
እግዚአብሔር ሆይ በኢየሱስ ስም ስራቸው ይፍረስ፣ እቅዳቸው፣ አጀንዳቸው ይፍረስ በጌታ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር ሆይ በኢየሱስ ስም እነዚህን ደም መጣጭ መንፈሶች እግዚአብሔር እንድትመታልኝ በኢየሱስ ስም ጸለይኩኝ። በክርስቶስ ኢየሱስ ስም ጸለይኩኝ።
Share share አድርጉልኝ ብዙ ሰው ጋር፣ ዘመናችሁ ይለምልም።
ምስራቁ በደም ይሸፈን። በናዝሬቱ ጌታ በኢየሱስ ደም ይሸፈን።
I love you.
አገሪቷ በክርስቶስ ደም ትሸፈን። በናዝሬቱ ጌታ በኢየሱስ ደም ትሸፈን። In the name of Jesus ቃል አውጥቻለሁ። በመንፈሴ ነው የማየው። ድሬዳዋ፣ ሐረር፣ ጅጅጋ አያለሁ።
እየሰማችሁ ነው። ድሬዳዋ፣ ድሬዳዋ፣ ሐረር፣ ጅጅጋ፣ እኔ ወደ ተወለድኩበት አገር አልኳችሁ። ይሄ November 25 ላይ የመጣ prophecy ነው። እግዚአብሔር አምላክ የተናገረኝ መልእክት ነው። ድሬዳዋ፣ እኔ ወደ ተወለድኩበት አገር ድሬዳዋ፣ ሐረር 7,000 ተኩላዎችን አያለው፣ በጅራታቸው ላይ መውጊያ ያላቸው እና ሰው ነው የማወራው የሚል prophecy ነው። November 25 ላይ የተናገርኩት ትንቢት ስለሆነ ወደኋላ ሄዳችሁ ቪዲዮን በደንብ እዩት እናንተ። የሰማይ አምላክ እግዚአብሔር አሁን ቤት ከገባው በኋላ እግዚአብሔር አምላክ እነዚህ ተኩላዎች የሰው ደም ለመጠጣት እቅድ አውጥተው፣ ፕላን አድርገው፣ ብዙ የጦር መሳሪያ ይዘው፣ ማንነትን target አድርገው በድሬዳዋ፣ በሐረር፣ ይሄ ጅጅጋ መስመር ላይ፣ አሰበ ተፈሪ፣ ሂርና ላይ፣ አሁን በደንብ ስሙኝ፣ ትንቢት እየተናገርኩኝ ነው። Already ራሳቸውን በደንብ አደራጅተው ሰዓት ወይንም ደግሞ ልክ እንዴት ነው እግር ኳስ ሜዳ ላይ እንዳሉ ሰዎች ፊሽካ እየጠበቁ ያሉ አውሬዎችን ነው የማየው። የሰማይ አምላክ ማንነትን ትኩረት focus ያደረገ ልክ በዚህ በሰሜን ወሎ ውስጥ እንደሆነው አይነት ድርጊት ለማድረግ ተማምለው የወጡ ነፍሰ ገዳይ spirit ኦች አሉ። የሰማይ አምላክ እግዚአብሔር መንፈሱን መንፈሳዊ ዓለም ላይ ሲመታ፣ እግዚአብሔር አምላክ በኢየሱስ ስም መንፈሱን ሲሰብረው ሁሉ ነገር ዝምና ጭጭ ይላል። ስለዚህ የሰማይ አምላክ እግዚአብሔር ድሬዳዋ ላይ focus አድርጌ የምናገረው ድሬዳዋ፣ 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 ድሬዳዋ ወደ ለጋሀሬ ሰፈር፣ ወደ ጫፍ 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 ገንደጋራ፣ ለጋሀሬ ሰፈር፣ ድሬዳዋ፣ ሐረር፣ ጅጅጋ ላይ፣ ሂርና፣ አሰበ ተፈሪ፣ ይሄ ጭሮ፣ ወደ ገለምሶ፣ ገለምሶ ማሃዲላ አማሶ ብርሃዲ ካባር ዴኔቬ ዱካባያ ቤልካቫኒ አማሶ ብርሃዲያኖስ በጌታ በኢየሱስ ክርስቶስ አባቴና አምላኬ እግዚአብሔር ሆይ ጣልቃ እንድትገባ፣ ቀንበር እንዲሰበር፣ ንጹሐን በኢየሱስ ስም እንዳይታረዱ፣ እንዳይሞቱ፣ ሌላ ረብሻ፣ ሌላ እልቂት በዛ ምድር ላይ እንዳይከፈት በናዝሬቱ ጌታ በኢየሱስ ስም እኔ ጸልያለሁ።
Share share አድርጉልኝ ቅዱሳን። Share አድርጉ በጌታ ፍቅር።
አሁን እግዚአብሔር ሆይ ከምንጩ እንድታደርቅ።
አሜን።
7,000 ተኩላዎች አያለሁ ከሶማሌዎችና ከኦሮሚያ ተወላጆች ጋር ህብረት ያደረገ ስብጥር ያለው ደም ለማፍሰስ ተማምሎ የወጣ spirit ያለ በጌታ በኢየሱስ ስም እቅዱ የፈረሰ ይሁን።
አሜን።
አጀንዳው የፈረሰ ይሁን።
አሜን።
ምክሩ የፈረሰ ይሁን።
አሜን።
በጌታ በኢየሱስ ስም ምድሪቷ ነጻ ትውጣ።
አሜን።
ከዚህ ቀን ጀምሮ ቀንበር የተሰበረ ይሁን።
አሜን።
ከዚህ ሰከንድ ጀምሮ በኢየሱስ ስም ቀንበር የተሰበረ ይሁን።
አሜን።
ምልክትን ታያላችሁ። በሚዲያ ላይ ቸውም አይሳካላቸውም። እኔ እግዚአብሔር ጣልቃ ገባለሁ። ብዙዎች ይማረካሉ፣ የጦር መሳሪያቸው ይማረካል። ብዙዎች ተላልፈው ለመንግስት ይሰጣሉ። በጌታ በኢየሱስ ክርስቶስ ስምና ስልጣን ለመንግስት ኮሚኒኬሽን፣ ለመንግስት ባለስልጣናት፣ ለትላልቅ የጦር አመራሮች መልእክት አስተላልፋለሁ። ወደዛ ምድር focus እንዲያደርጉ፣ ወደዛ ምድር already መንፈሳዊ ዓለም ላይ ብዙ ነፍሳቶች ሲጠፉ ስለማይ ነው። መንፈሳዊ ዓለም ላይ አሁን የምመለከተውን ነገር ነው ለእናንተ የምናገረው። ስለዚህ ትኩረታችሁ ሰሜኑ እንዳይስበው ትኩረታችሁን ወደ ምስራቅ እንድታደርጉ፣ እግዚአብሔር አምላክ ደግሞ እነዚህ ደም መጣጭ የሆኑ አውሬዎችን እግዚአብሔር አምላክ አሳልፎ ይሰጣቸዋል። በጌታ በኢየሱስ ስም እብቅ በነፋስ እንደሚበተን እቅድና አጀንዳቸው ምክራቸው ሁሉ የተበታተነ ይሁን። ሰም በእሳት እንደሚቀልጥ በኢየሱስ ስም ስራቸውን አቀልጣለሁ። ምሽጋቸው ይፍረስ፣ ቅጥራቸው ይፍረስ፣ ኔትወርካቸው ሁሉ የተበጣጠሰ ይሁን። የእግዚአብሔር የቁጣ በትር ይዘርጋባቸው። በጌታ በኢየሱስ ስም አፍርሻለሁ።
አሜን።
በኢየሱስ ስም አፍርሻለሁ።
አሜን።
በኢየሱስ ስም አፍርሻለሁ።
አሜን።
ከዚህ ሰከንድ ጀምሮ አባቴና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ስም ማስፈራራት በዛ ምድር ላይ እንዲያርፍ በኢየሱስ ስም ጸለይኩኝ። ሁካት ሊፈጥር፣ ረብሻ ሊፈጥር የወጣ የተቆጣ spirit ነው። ጥቁር ተኩላ ጅራቱ ላይ መውጊያ ያለው የተደራጀ ኃይል ያለው በጌታ በኢየሱስ ክርስቶስ ስምና ስልጣን እቅዳቸው ይፍረስ፣ ምክራቸው ይፍረስ፣ ሀሳባቸው ይፍረስ፣ አጀንዳቸው ይፍረስ።
አሜን። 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 አሜን።
በኢየሱስ ስም ቃል አውጥቻለሁ። ከዚህ ሰከንድ ጀምሮ የሰማይ አምላክ እግዚአብሔር ሆይ አንተ ጣልቃ ግባ። ሌኬቬኔሜ ሶብራ ዲካ ማሮባ ሀዲላ ቫኒያኖስ ሶብራ ሀዲያኖስ በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ ወጥመድ ሲሰባበር አያለሁ።
አሜን።
እግዚአብሔር አምላክ ጣልቃ ሲገባ አያለሁ።
አሜን።
ቀንበር ሲሰበር አያለሁ።
አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ ይናገረኛል። አይሆንላቸውም፣ ደግሞም አይሳካላቸውም።
ጌታ በኢየሱስ ስም እኔ እግዚአብሔር ጣልቃ ገብቻለሁ ይላል።
አሜን።
ከዚህ ሰከንድ ጀምሮ በጎና መልካም ዜና መስማት ይሆናል።
አሜን።
በኢየሱስ ክርስቶስ ስምና ስልጣን ይክራዲላ ቦሮ ቦሆቲያኖስ አካባቢ።
ኢየሱስ ክርስቶስ ጌታ ነው። እንግዲህ ይህንን መልእክት ለሁለተኛ ጊዜ ነው ጌታ ተናግሮን መልእክቱን official የተናገርነው። መንፈስ ቅዱስ ጌታ እግዚአብሔር ምን አለ? በጆሮአችሁ የምትሰሙትን ነገር አደርጋለሁ አለ። አንደኛ ሚዲያ ይዘግበዋል አለ። በሚዲያ ይዘገባል። ብዙዎቹ ይያዛሉ፣ ለመንግስት ባለስልጣን ተላልፈው ይሰጣሉ፣ ወደ እስር ቤት ይገባሉ። ብዙ የጦር መሳሪያ ምን ይደረጋል? ይያዛል። የት? ለገሃሬ አካባቢ፣ ድሬዳዋ ገጠራማው አካባቢ። በሚገርም ሁኔታ ትላንትና ድሬዳዋ ከተማ ላይ እነዚህ ለሽብር ዓላማ ሲንቀሳቀሱ የነበሩ የኦነግ ሸኔ አባላት በጠቅላላ ተይዘዋል። ትላልቅ የጦር መሳሪያቸው ተይዟል። ብዙዎቹ እጅ ከፍንጅ ተይዘው ለመንግስት ባለስልጣን ተላልፈው ተሰጥተዋል። ለእግዚአብሔር ክብር እንድታመጡ፣ እግዚአብሔር እንድትባርኩ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። በጣም ትንሽዬ ደሳሳ እችን የምታህል ደሳሳ ጎጆ ቤት ውስጥ ተቀምጠን መንፈስ ቅዱስ ጌታ እግዚአብሔር ዓለም ላይ የሚሆነውን ነገር እየተናገረ፣ እግዚአብሔር አምላክ ደግሞ ነገሩ ከመሆኑ በፊት አስቀድሞ እግዚአብሔር ምስጢራትን እየገለጠ፣ ቀንበርን እየሰበረ፣ ትውልድን ነፃ እያወጣ ስለሆነ፣ መንፈስ ቅዱስ ጌታ እግዚአብሔር በሚያደርገው በየትኛውም ነገር ክብር ስለሚገባው ኢየሱስ ጌታ ነው። ሃሌሉያ። ትላንትና ከድሬዳዋ ከተማ በጣም ብዙ ትላልቅ ሰዎች ናቸው ይሄ ዜና ልክ ሚዲያ ላይ እንደወጣ ወዲያው ለእኔ inbox ያደረጉልኝ። እንግዲህ ቅዱሳን፣ ይሄንን የሰራው ማን ነው? የሰማይ አምላክ እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ላሳያችሁ ፈልጋለሁ ምን happen እንዳደረገ። በድሬዳዋ ከተማ ላይ የነበረውን ነገር ማየት አለባችሁ። ይሄንን ሚዲያዎች መዘገብ ስላለባቸው፣ መንፈስ ቅዱስ ጌታ እግዚአብሔር ነገሩ ከመሆኑ በፊት፣ ነገሩ ከመገለጡ በፊት የድሬዳዋ ፖሊስ ኮሚሽነር ከፌዴራል ፖሊስ ትላልቅ ባለስልጣኖች ጋር አብረው በጥምረት ባደረጉት ትላልቅ ኦፕሬሽን ነው ይሄንን ድል ያገኙት። እግዚአብሔር already ጣልቃ ገብቻለሁ፣ አሳልፌ ለመንግስት ባለስልጣን እሰጣቸዋለሁ፣ አይሆንላቸውም፣ አይሳካላቸውም አለን ማ? መንፈስ ቅዱስ ጌታ እግዚአብሔር። ጌታ ኢየሱስ የተባረከ ይሁን። ስለዚህ እግዚአብሔር አምላክ ምን ያህል በቃሉ ታማኝ አምላክ እንደሆነ፣ እንደ አምላካችን እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ላሳያችሁ፣ ዜናው ማየት አለባችሁ። ክብር ለእግዚአብሔር እንድታመጡ እፈልጋለሁ። እግዚአብሔርን ባርኩ። ድሬዳዋ ከተማ በዚህን ሰዓት ነፃ ወጥታለች። መንፈስ ቅዱስ ጌታ እግዚአብሔር እንደተናገረው በዛ ከተማ ለሽብር ዓላማ፣ ይኸው ጽሁፉ፣ ሙሉ ጽሁፉን ማንበብ ትችላላችሁ ቅዱሳን። ለሽብር ዓላማ ሲንቀሳቀሱ የነበሩ እጅ ከፍንጅ ተይዘዋል። እጅ ከፍንጅ። እግዚአብሔር ምን አለ? ብዙ የጦር መሳሪያ ይያዛል። ይኸው የጦር መሳሪያ፣ ይኸው እንዳለው እግዚአብሔር እንደተናገረው ይኸው የጦር መሳሪያ፣ ተቆጥሮ የማያልቅ የጦር መሳሪያ። ተመልከቱ ቅዱሳን፣ ተመልከቱ ቅዱሳን። ይሄ የተያዘው ድሬዳዋ ከተማ ላይ ነው። ይሄው ተመልከቱ ቅዱሳን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። የዚህ የሽብሩ ዓላማ ደግሞ ሲያካሂዱ የነበሩ ግለሰቦች፣ ይኸው ግለሰቦች ተይዘዋል። እጅ ከፍንጅ፣ ይኸው እጃቸው በካቴና ታስሮ፣ ይኸው አሸባሪዎች ናቸው። ምድር ሊያሸብሩ የወጡ፣ ለጥፋት የወጡ፣ ንጹሐንን ደም ሊጠጡ የወጡ ነፍሰ ገዳዮች ናቸው። ይሄው ቦምብ፣ ይሄው ትላልቅ የክላሽ ካዝናዎች፣ ይሄው ይሄ ሁሉ ትላንትና ድሬዳዋ ከተማ ላይ አሸባሪዎችም ሙሉ ተይዘዋል። ይሄው ድሬዳዋ ከተማ። ለእግዚአብሔር ክብር አታመጡም? ክብር ለእግዚአብሔር አታመጡም? ኢየሱስ ክርስቶስ ጌታ ነው። ይሄው የሚጠቀሙባቸው ስልኮቻቸው፣ ለጥፋት የሚጠቀሙባቸው እያንዳንዱ መሳሪያ። ሳራዬ share አድርጉ። ኢየሱስ ክርስቶስ ጌታ ነው። ይሄው ተቆጥሮ የማያልቅ መሳሪያ። ይችላል ኢየሱስ። ይሄው ትላልቅ መሳሪያ። ድሬዳዋ ኮሚኒኬሽን ብላችሁ ዜና ላይ ግቡና ታያላችሁ። ድሬዳዋ ዘግበውታል። ይሄው ኮሚሽነሩ የድሬዳዋው፣ ይሄው ተቆጥሮ የማያልቅ መሳሪያ ይሄው። ክብር ለኢየሱስ ክርስቶስ ይሁን።
እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማን? ይህንን ቪዲዮ share በማድረግ ለቅዱሳን እንድታደርሱልኝ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ሲሰራ፣ እግዚአብሔር ሲታደገን፣ እግዚአብሔር ጣልቃ ሲገባ ለእግዚአብሔር ክብር መስጠት ተገቢ ስለሆነ፣ አያችሁ፣ በምስክርነት ውስጥ ድል ስላለ እግዚአብሔር ስላደረገው ነገር ክብር የሚገባውን እግዚአብሔርን ማክበር ተገቢ ነው ብዬ አምናለሁ። ይሄ ከኔ የመሆን አንዳች ነገር የለም። ይሄንን ያደረገው ማን ነው? የሰማይ አምላክ እግዚአብሔር ነው። የሰራው እግዚአብሔር ነው። ምስጢራትን የገለጠው እግዚአብሔር ነው። ቀንበርን የሰበረው እግዚአብሔር ነው። እግዚአብሔር አምላክ ይሄንን መልካም ነገር በጎ ነገር ሲያደርግ እግዚአብሔርን ማመስገን ተገቢ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ይሄንን አድርገዋል፣ ምስጢራትን እየገለጠ። ስለዚህ ትንቢትን በመገለጥ መንፈስ ሆነን ትንቢትን ስንናገር ትንቢቱ እንዲሆን የሚጠብቁ በጣም የሚያሳዝኑኝ መንፈሳዊ ነገራቸው ያልጨመረ ግለሰቦች አሉና በጣም ነው ማዝነው። እኛ ትንቢት ስንናገር ትንቢቱን የምንናገረው ትንቢቱ ልክ እንደዚህ እንዳይሆን ነው፣ እንዳይፈጸም፣ አካል እንዳይለብስ። አያችሁ፣ ትንቢቱማ ከሆነ ምን ዋጋ አለው? እግዚአብሔር እኮ አስቀድሞ ምስጢራትን የሚገልጠው ነገሩ እንዳይሆን ነው። ስለዚህ እግዚአብሔር አምላክ እየተናገረን፣ ቀንበር እየሰበረ፣ ስራቶችን እየበጣ ድን ነፃ እያወጣ ስለሆነ ለሰማይ አምላክ ለእግዚአብሔር ክብር ስጡ። ምስጋናን የሚሰዋ እርሱ ያከብረኛል፣ የማዳኔን ማሳይበት በዚያ ስፍራ አለ ተብሎ እንደተጻፈ እግዚአብሔር አምላክ ማዳኑን አሳይቶናል። ምስጋናን ለሱ ደግሞ መሰዋት ተገቢ ነው። ክብር ለሚገባው ክብር እንሰጣለን። እልልታ ለሚገባው እልልታን እንሰዋለታለን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ በሰማይ በምድር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ አሁንም አገራችን ላይ፣ ኢትዮጵያ ላይ፣ በፖለቲካው ዓለም፣ secular ኡ ዓለም ላይ፣ የ art ኡ ዓለም ማለት ነው፣ በመንፈሳዊ ተቋማት ውስጥ፣ በተለያየ የሃይማኖት ተቋም ወይንም በተለያየ የሃይማኖት ጥላ ውስጥ ያሉትን የነፍስ መስዋዕት ሊወስድ ከጥልቁ የወጣ የሞት መልአክ ስላየውኝ ይሄንን የሞት መልአክ በዚህ በ21 ቀን የጾም ጸሎት ውስጥ እንቀጠቅጣለን፣ እንሰብረዋለን። እኔ በዕድሜ የገፉ ሰዎች፣ በጣም ትላልቅ ሰዎች ሲያንቀላፉ ስላየውኝ ነው። መናገር አልፈልግም፣ ግን መንፈስ ቅዱስ ሲናገረኝ official ነው የምናገረው። እግዚአብሔር አምላክ እነዚህ ሰዎች ምድር ላይ እድሜያቸው ቢረዝም ለምድር በረከት ናቸው፣ ለቤተ ክርስቲያን በረከት ናቸው፣ ለትውልድ በረከት ናቸው፣ ለወጣቶች በረከት ናቸው። ስለዚህ ሊወጣ spirit ስላለ ይሄንን መንፈስ እየተቃወምን፣ እያፈረስን፣ ስራውን፣ እቅዱን፣ አጀንዳውን እየመታን እነዚህ ሰዎች በእድሜ በህይወት እንዲቀጥሉልን በእግዚአብሔር ፊት እንማጠናለን፣ እንጸልያለን። ሁሉን ለሚችል ለሰራዊቱ ጌታ ለእግዚአብሔር ህይወታቸውን ነፍሳቸውን አሳልፈን እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሰማይ አምላክ እግዚአብሔር ስላሳየኝ ነው። ብዙ ዘማሪዎች ሲያንቀላፉ አይቻለሁ። ፓስተሮች፣ ነቢያቶች ሲያንቀላፉ አይቻለሁ። የሰማይ አምላክ እግዚአብሔር ይሄ ነገር እንዳይሆን መንፈስ ቅዱስ ጌታ እግዚአብሔር ተመለሱ ሲለን በመመለስ ንስሐ ግለማዎችን መከላከል ይቻላል። ሊመጣ ካለ ከሞት ወጥመድ ማምለጥ ይቻላል። ከስውር ወጥመድ ማምለጥ ይቻላል። ኢየሱስ ክርስቶስ ጌታ ነው። አንዱ ይሄ ነው። ሁለተኛ በጣም በጥንቁልና spirit የሚሰራ ሰው አለ። በጣም ትልቅ ሰው፣ ስመ ገናና፣ በጣም ብዙ followers ያሉት፣ እውነተኛ አገልጋይ የሚመስል ነገር ግን behind የሉሲፈርን ሐሳብና እቅድ የሚያገለግል፣ እሱ እጅ እየጫነ ትዳር የሚያፋታ፣ እሱ እጅ እየጫነ አይምሮ የሚያሳብድ፣ እሱ እጅ እየጫነ በሽታ የሚያስተላልፍ፣ እሱ እጅ እየጫነ የሰዎችን በረከት የሚሰልብ። እኔ መንፈስ ቅዱስ ጌታ እግዚአብሔር ትላንትና ነው ይሄን ያሳየኝ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ትላንትና ነው ያየሁት። ይሄን ሁሉ ዘመን አዲስ አበባ ረጅም ዓመት ተቀምጫለሁ። ከ16 ዓመት በላይ አይቼ አላቅም፣ ሰምቼ አላቅም። መንፈስ ቅዱስ ጌታ እግዚአብሔር ግን ትላንትና ግለሰቡን አሳይቶኛል። አይቼዋለሁ ይሄን ሰውዬ። እግዚአብሔር እንደዚህ ነው የሚል፣ በፊትህ እቆማለሁ። ጆሮን ጭው የሚያደርግ ነገር በኢትዮጵያ በአዲስ አበባ ላይ ትሰማላችሁ። ይሄ ሰውዬ አዲስ አበባ ከተማ ነው ያለው። ስለዚህ እግዚአብሔር አምላክ በፊትህ እቆማለሁ። ይህ ነገር ከመሆኑ በፊት ንስሐ ግባ፣ ተመለስ ይላል። ፊቴን ፈልግ፣ እኔ አምላክ እግዚአብሔር የእንደገና አምላክ ነኝ፣ እመልስሃለሁ፣ በፊትህ አቆምሃለሁ። በእውነት በጽድቅ የእውነትን ወንጌል ትሰብካለህ፣ ታስተምራለህ፣ ትውልድን ነፃ ታወጣለህ። አይ የምትል፣ ልብህን እልከኛ የምታደርግ ከሆነ መንፈስ ቅዱስ ጌታ እግዚአብሔር በፊትህ እቆማለሁ፣ መቅረዝህን ደግሞ ከስፍራ እወስዳለሁ ይልሃል። መንፈስ ቅዱስ ጌታ እግዚአብሔር ምልክት እንደሆነ ብዙ ጊዜ ተናግሬያለሁ። በህልም ተናግሬያለሁ፣ በአገልጋዩ ተናግሬያለሁ፣ በቤተ ክርስቲያን መሪዎች ተናግሬያለሁ። ነገር ግን ደንዳና አርገሃል ልብህን፣ ከድንጋይ ይልቅ እንደ ቡላድ እንደ አልማዝ ልብህን አጠንክረሃል። እንቢ ብለሃል። እድል ሰጥቻለሁ። አሁን ግን ጥቂት ጊዜ ብቻ ነው ያለ ይላል የሰማይ አምላክ እግዚአብሔር። ስለዚህ ከእግዚአብሔር ጋር ተስማማ፣ ተመለስ፣ ንስሐ ግባ። አይ የምትል ከሆነ፣ የምታምስ ከሆነ እግዚአብሔር አምላክ ከአንተ ጋር የነበረውን ነገር እንደጨረሰ አደባባይ እየነገርኩ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አስፈላጊ ከሆነ ስሙ ልነግራችሁ እችላለሁ። መንፈስ ቅዱስ ጌታ እግዚአብሔር ከነመልኩ፣ ከነፊቱ፣ ከነቁመናው፣ ከነስራ ሁሉ አሳይቶኛል። አይቼዋለሁ ይህን ሰውዬ። ስለዚህ መመለስ ተገቢ ነው። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ድሬዳዋ ከተማ እግዚአብሔር አምላክ ሊያውኳት ምስራቁን ሊበጠብጥ የወጣ spirit ተሰብሯል። መንፈስ ቅዱስ ጌታ እግዚአብሔር ጣልቃ ገብቷል። ግለሰቦች ተይዘዋል። ብዙ የጦር መሳሪያ ተማርኳል። ምድሪቱ ነፃ ወጥታለች። ኢየሱስ ጌታ ነው። ስለዚህ ለሰማይ አምላክ ለእግዚአብሔር ክብር እንሰጣለን። ክብሩን የሰማይ አምላክ እግዚአብሔር ብቻ ይውሰድ። የተናገረን እሱ ነው። ክብር የሚገባው እሱ ነው። ድምፅ ያመጣው እሱ ነው። ምስጋና የሚወስደው እሱ ብቻ ነው። እኔ እንደናንተ ሰው ነኝ፣ ያው ምንም የማልጠቅም ጭንጋፍ ባሪያ ነኝ። ክብሩን ለሚገባው ለሰራዊቱ ጌታ ለእግዚአብሔር ክብር ሰጥቻለሁ። ዘመናችሁ ይለምልም። ወዳችኋለሁ። ተባርካችኋል። ሻሎም።